የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ነፍስ ያለው ነገር ሁሉ የሙታንን መንደር ተቀላቅሎ ዓለም በሚያስፈራ ሁኔታ በጭርታ ተውጣለች። ፍጥረተ ዓለሙ ባዶ ሆኗል። መላእክት፣ ሰዎች፣ ጅኖች፣ እንስሳቶች ሁሉም ሞተው አላህ ብቻውን ቀርቷል። ያ ቀን የአላህ ቁጣው እጅጉን አይሏል። ያ ቀን ለተጸጻቶች በሩ የሚዘጋበት ቀን ነው። ያ ቀን ሚስጥሮች ሁሉ ይፋ የሚወጡበት ቀን ነው። አዎ፣ ያ ቀን መላእክት በፍርሃት የሚንበረከኩበት ቀን ነው። ያ ቀን የቂያማ ቀን ነው። ፍጥረተ ዓለም በደረቅ ጭርታ ተውጦ ሳለ አላህ ኢስራፊል የተባለውን መልአክ በመቀስቀስ የመሰብሰቢያ ጥሩምባውን እንዲነፋ ያዘዋል። መልአኩም ለትዕዛዙ እጅ በመንሳት ለዕለቱ የተዘጋጀውን ጥሩምባ በከፍተኛ የድምፅ ኃይል ሲነፋ ነፍስ ያለው ነገር ሁሉ ከሙታን መንደር መትመም ይጀምራሉ። ሰዎች፣ ጂኖች፣ መላእክት፣ እንስሳት እና ሌሎችም ፍጥረታት የጥሩምባውን ድምፅ ሲሰሙ ሁሉም በያሉበት ይባንናሉ። የሰው ልጆችም በዚህ አስፈሪ ድምፅ በመበርገግ ከአደም ጀምሮ እስከ መጨረሻው ትውልድ ያለው ሁሉ ከሰውነቱ አፈር እያራገፈ ከቀብሩ መነሳት ይጀምራል። ሁሉም እርቃኑን ነው። ጫማ የለም፣ ልብስ የለም። ሁሉም ልክ እንደተወለደው ሆኖ ከቀብሩ እየወጣ መሰብሰብ ይጀምራል። ትዕይንቱ እጅጉን ያስፈራል። ሰዎች በከፍተኛ ግራ መጋባት ውስጥ ናቸው። ሁሉም ደንግጧል። ለዘላለም ከተጋደመበት ለምን እንደተቀሰቀሰ አያውቅም። ድንጋጤው ይህን ለማስተንተን ፋታ አይሰጥም። ሁኔታው ለሁሉም ያስደነግጣል። ማንም ስለማንም ማሰብም ሆነ መጨነቅ አይፈልግም። ሁሉም ራሱን ማዳን ነው የሚፈልገው። በዚህ ሁኔታ ሁሉም ፍጥረታት ከሞታቸው ከተቀሰቀሱ በኋላ ወደ አርዱል ማሕሸር የመሰብሰቢያይቱ ምድር ሁሉም ይተማል። ያቺ ምድር እኛ የምናውቃት ምድር አይደለችም። ያቺ ምድር ለሒሳብ ብቻ የተፈጠረች ምድር ናት። ምንም አይነት ወንጀል በላይዋ አልተፈጸመባትም። ዚና አልተሰራባትም። ደም አልፈሰሰባትም። በቃ ንጹህ ምድር ናት። ፍጥረታት ወዴት መሄድ እንዳለባቸውና ወዴት እየሄዱ እንደሆነ ሳያውቁ ብቻ ወደዚያች ምድር በጅምላ ይነዳሉ። ከፊሉ ሰው እየጋለበ ወደዚያች ምድር ያቀናል። ሌላው በፍጥነት እየተራመደ ይሄዳል። የተቀሩትም በፊቶቻቸው እየተንከባለሉ በግዳቸው ይሄዷታል። ብቻ ሁሉም እንደየሥራው ጥራት የአካሄዱም ሁኔታ ይለያያል። ያን ቀን ማንም ማንንም ሊያናግር አይችልም። ብቻ ሁሉም ከራሱ ጋር ያወራል። ይህች ምድር እኛ ምናውቃት ናት ወይስ ሌላ ናት? አይ እሷ እንኳን አይደለችም። እሷ ብትሆንማ የታሉ ወንዞቿ? የታሉ ጋራ ሸንተረሯ? የታሉ ሸለቆቿ? በማለት እያሰላሰሉ ወደ መሰብሰቢያው ያቀናሉ። ሁሉም በማያውቋት ምድር ላይ ሆነው ዙሪያቸውን በመመልከት በፍራቻና በግርምት መሃል ሲዋልሉ ድንገት ከወደ ላይ በኩል በሚያስፈራ ሁኔታ ሰማዩ ይሰነጠቃል። ሁሉም ድንብርብሩ ይወጣል። የሰማዩ መሰንጠቅ ያስከተለው ከፍተኛና አስፈሪ ድምፅ ሁሉንም ወደ ላይ ቀና ብለው እንዲመለከቱ ያስገድዳቸዋል። አሁን የሁሉም ዓይን ተሰንጣቂው ሰማይ ላይ ፈጧል። ሰማዩ እየተሰነጣጠቀ መላእክቱን እየተሸከመ ይወርዳል። ይህ ሁኔታ ለሰው ልጆች ጉልበት አንበርካኪ ፍርሃትን ይፈጥርባቸዋል። በዚህም በመደናገጥ ሰዎች ለመላእክት እናንተ መሃል ጌታችን አለ እንዴ በማለት ይጠይቃሉ። መላእክቱም በመንቀጥቀጥ ጌታችን ጥራት ይገባው፣ እኛ መሃል የለም፣ ነገር ግን ይመጣል ይላሉ። በዚህ መሃል ሰዎች በዝምታና በድንጋጤ ተውጠው ሳለ የዓርሽ ተሸካሚ መላእክት የፍጥረት ዓለሙን ጭርታ በተስቢሕና በተህሊል እያደመቁ መውረድ ይጀምራሉ። ሁሉም መላእክት በሰልፍ ሁነው ቦታ ቦታቸውን ከያዙ በኋላ አላህ በፈለገበት ዙፋኑ ያስቀምጣል። ከዚያም ከነንግስናውና ከነልቅናው ወደ ፍርድ ቦታ ይወርዳል። ያን ጊዜ ሁሉም በፍርሃት ይዋጣል። መላእክት፣ ሰዎች፣ ጅኖች ሁሉም ፍርሃት ድንበሩን ያልፍባቸዋል። ማንም ምንም አይተነፍስም። አካባቢው ምንም እንኳን በብዙ ፍጥረታት ቢሞላም አላህ ሲወርድ ጭር ይላል። ከዚያም አላህ እናንተ የሰው ልጆችና ጅኖች ሆይ፣ ከተፈጠራችሁበት ዕለት አንስቶ እስከዚህች ቀን ድረስ እኔ እናንተን ሳዳምጥና ሥራዎቻችሁንም ስመለከት ቆይቻለሁ። ዛሬ እኔን በጥሞና አድምጡ። እነሆ የሥራችሁ ውጤት የተመዘገበበት መዝገብ በእያንዳንዳችሁ ላይ ይነበብላችኋል። በዚያ መዝገብ መልካም ነገርን ያገኘ አላህን ያመስግን፣ ነገር ግን መጥፎ ነገር ያገኘ ነፍሱን እንጂ ሌላ ማንንም መውቀስ አይችልም በማለት የስብስቡን መክፈቻ ተናግሮ ፍጥረቱን በፍርሃት ይውጣል። ይህን ሲሰሙ ሁሉም ይደነግጣሉ። በድንጋጤ እንባ ከምንጩ ይደርቃል። ሰው ሁሉ ልክ እንደ ሰካራም ይዋልላል። የአላህ ቁጣ ያሸበራቸው መላእክትም ሰልፋቸውን ይዘው የሚሆነውን በፍራቻ ይጠባበቃሉ። መላእክቱ የሰው ልጆችን ዙሪያ በመክበብ መሄጃ ማምለጫ ያሳጣሉ። ፀሐይ ከሁሉም ሰው ጭንቅላት በስንዝር ርቀት ላይ ትገኛለች። ቃጠሎዋ አይሏል። የፀሐይዋ ንዳድ ብዛት ሰው አናቱ እንደፈላ ውሃ ይንተከተክ ጀምሯል። ሰው የገዛ ላቡ እንደ ወንዝ ያሰምጠው ይዞታል። ግማሹ እስከ ቁርጭምጭሚቱ፣ ከፊሉ እስከ ጉልበቱ፣ ከፊሉ እስከ ወገቡ፣ ሌላው እስከ አንገቱ። ብቻ አካባቢው በሰዎች ላብ አስፈሪ ማዕበልን ፈጥሯል። ምንም ጥላ የሚባል ነገር የለም። ቦታው እልም ያለ በረሃና ለጥ ያለ ሜዳ ነው። ሰው በዚህ አንተክታኪ የፀሐይ ንዳድ ውስጥ ሳለ ከወደ አላህ በኩል አንድ ጥሪ ይመጣል። ያን ጥሪ ረሱል የኔ ጣፋጭ ዓለይሂ ሰላቱ ወሰላም ሲገልጹት ያምርባቸዋልና አንድ አፍታ ከሳቸው ጋር ልተዋችሁ። ጥላ የሚባል ነገር በማይኖርበት ቀን አላህ ሱብሓነሁ ወተዓላ ሰባት ሰዎችን በራሱ ጥላ ስር ያስጠልላቸዋል። አንደኛ፣ ፍትሃዊ መሪ፣ ሁለተኛ፣ አላህን በማምለክ ያደገ ወጣት፣ ሶስተኛ፣ ዘወትር በመስጂዶች ላይ ልቡ የተንጠለጠለ ሰው፣ አራተኛ፣ ሁለት ለአላህ ብለው የተዋደዱና ከተለያዩም ለሱ ብለው የሚለያዩ ሰዎች፣ አምስተኛ፣ ባለጸጋና ቆንጆ ሴት ለሐራም ስትጠራው አላህን እፈራለሁ ያለ ሰው፣ ስድስተኛ፣ በቀኙ ሲመጸውት ከግራው የሚደብቅ በቅንፍ ውስጥ ሙኽሊስ፣ ሰባተኛ፣ ብቻውን አላህን አስታውሶ የሚያለቅስ ሰው። ያን ቀን እነኚህ ሰባት አይነት ሰዎች ከዚያ ሐሩር ይድናሉ። በዚህ ሁኔታ ነው እንግዲህ አላህ ስብሓነሁ ወተዓላ ለእኔ ልቅና ብለው የተዋደዱ የታሉ? ዛሬ ጥላ በሌለበት ቀን ጥላዬ ስር አስጠልላቸዋለሁ ብሎ ከፍጥረታት መካከል የሚጣራው። አሁንም ሁሉም ቦታ ቦታውን ይዟል። ጥላ ቃል የተገባለትም ከንዳዱ ተርፎ በዓርሽ ጥላ ስር ተጠልሏል። ሌላው የፀሐይቱን እማይቻል ሐሩር በጸጋ ተቀብሎ አናቱን እያንተከተከ ትርምሱ መላቅጡን አሳጥቶታል። ሁሉም ሂሳብ የሚደረግበትን ሰዓት እየተጠባበቀ ነው። በዚህ ሁኔታ ነው እንግዲህ 50,000 ዓመት ህዝቡ የሚተራመሰው። አላህ ይዘንልን። ህዝቡ እያለቀሰ እየጮህና እየተተራመሰ ይህ 50,000 ዓመት ተጠናቆ ካለቀ በኋላ ሰው መላ ፍለጋ ተሰብስቦ እሪ ማለት ይጀምራል። በመጨረሻም አንድ ውሳኔ ላይ በመድረስ ሰው ሁሉ አባታቸው አደም ዘንድ በመሄድ ሂሳብ እንዲጀመርና ከዚህ መከራ ይገላገሉ ዘንድ አላህን እንዲያማልድ እንዲህ በማለት ይጠይቁታል። አደም ሆይ፣ አንተ የሰው ልጆች ሁሉ አባት ነህ። አላህም በእጁ ነው የፈጠረህ፣ ከራሱ መንፈስም ነው በአንተ የነፋብህ። ከዚያም መላእክትን ለአንተ ክብር እንዲያጎበድዱ አዞልሃል። ታዲያ አትመለከትም እንዴ የደረሰብንን መከራና እንግልት? እባክህ ጌታህ ዘንድ በመሄድ አማልደን፣ ሂሳብ ያድርግልንና ይገላግለን። ይህን ጊዜ አደምም ጌታዬ ከዚህ በፊት ተቆጥቶ የማያውቀውንና ካሁን በኋላም የማይቆጣውን አይነት ቁጣ ዛሬ ተቆጥቷል። ከዚህ በፊት እኔም የከለከለኝን በለስ በልቼ አስቆጥቼዋለሁና ላማልዳችሁ አልችልም። ይልቁኑ ሌላ ሰው ጋር ሂዱ፣ ኑህ ጋር ሂዱ፣ ነፍሴ ነፍሴ በማለት ለራሱ መውጫ ቀዳዳ እንዳጣ ይነግራቸዋል። ከዚያ ህዝቡ በአጠቃላይ ወደ ኑህ ይተምማል። ለኑሕም ኑሕ ወይ አንተ የመጀመሪያው ረሱል ነህ፣ አላህም አመስጋኝ ባሪያ ብሎ ሰይሞሃል። ታዲያ አትመለከትም እንዴ የደረሰብንን መከራና እንግልት? እባክህ ጌታህ ዘንድ በመሄድ አማልደን፣ ሂሳብ ያድርግልንና ይገላግለን ይሉታል። ኑሕም ዓለይሂ ሰላም ጌታዬ ከዚህ በፊት ተቆጥቶ የማያውቀውንና ከአሁን በኋላም የማይቆጣውን አይነት ቁጣ ዛሬ ተቆጥቷል። እነሆ እኔ አንድ ሙስተጃብ ዱዓ ነበረችኝ፣ በሷም ህዝቤ ላይ ዱዓ አድርጌ አስጠፍቻችኋለሁ። ወደ ኢብራሂም ዓለይሂ ሰላም ሂዱ፣ ነፍሴ ነፍሴ ብሎ ይሰናበታቸዋል። አሁንም ወደ ኢብራሂም ዓለይሂ ሰላም ይሄዱና አንተ የአላህ ነቢይ፣ አንተ በምድር የአላህ ውድ ሆይ ታዲያ አትመለከትም እንዴ የደረሰብንን መከራና እንግልት? እባክህ ጌታህ ዘንድ በመሄድ አማልደን፣ ሂሳብ ያድርግልንና ይገላግለን ይሉታል። ኢብራሂም ዓለይሂ ሰላም ጌታዬ ከዚህ በፊት ተቆጥቶ የማያውቀውንና ከአሁን በኋላ የማይቆጣውን አይነት ቁጣ ዛሬ ተቆጥቷል። እኔም በሕይወቴ አንዲት ውሸት ዋሽቻለሁና ነፍሴ ነፍሴ፣ ወደ ሙሳ ዓለይሂ ሰላም ሂዱ ይላቸዋል። የፀሐዩ ሐሩር ያቀለጠው መሄጃ የጠፋበትና እንግልት ያጎሳቆለው ህዝብም ሂድ ወደ ተባለበት በመሄድ አሁን ሙሳ ዓለይሂ ሰላም ጋር ደርሷል። ሙሳን ዓለይሂ ሰላም ሲያገኙትም ሙሳ ሆይ አንተ የአላህ መልእክተኛ ነህ፣ አላህም አንተን በማነጋገር ልዩ አድርጎሃል። ታዲያ አትመለከትም እንዴ የደረሰብንን መከራና እንግልት? እባክህ ጌታህ ዘንድ በመሄድ አማልደን፣ ሂሳብ ያድርግልንና ይገላግለን ይሉታል። ሙሳም ዓለይሂ ሰላም ጌታዬ ከዚህ በፊት ተቆጥቶ የማያውቀውንና ከአሁን በኋላም የማይቆጣውን አይነት ቁጣ ዛሬ ተቆጥቷል። እኔም ከዚህ በፊት ልገድላት የማትገባን ነፍስ ገድያለሁና ነፍሴ ነፍሴ፣ ወደ ዒሳ ዓለይሂ ሰላም ሂዱ ይላቸዋል። ህዝቡም ወደ ዒሳ ዓለይሂ ሰላም ዘንድ በመሄድ ዒሳ ሆይ አንተ የአላህ መልእክተኛ ነህ፣ ወደ መርየም በተነፋው መንፈስም ያለ አባት እንድትወለድ አድርጎሃል። ታዲያ አትመለከትም እንዴ የደረሰብንን መከራና እንግልት? እባክህ ጌታህ ዘንድ በመሄድ አማልደን፣ ሂሳብ ያድርግልንና ይገላግለን ይሉታል። ዒሳም ዓለይሂ ሰላም ጌታዬ ከዚህ በፊት ተቆጥቶ የማያውቀውንና ከአሁን በኋላም የማይቆጣውን አይነት ቁጣ ዛሬ ተቆጥቷል። ነፍሴ ነፍሴ፣ ወደ ሙሐመድ ሂዱ በማለት ለራሱ መውጫ ቀዳዳ ይፈልጋል።
በመጨረሻም የሰው ዘር በአጠቃላይ ወደ ውዱ ሙሐመድ፣ ወደ አዛኙ ሙሐመድ፣ ወደ አስተዋዩ ሙሐመድ፣ ወደ ክብሩ ሙሐመድ ይተማሉ። ከዚያም ፍጥረቱ በአጠቃላይ ሙሐመድ ዘንድ በመምጣት አንተ ሙሐመድ ሆይ፣ አንተ የነቢያት መደምደሚያ ነህ። አንተ መጪውም ያለፈውንም ወንጀልህን አላህ ይቅር ብሎሃል። ታዲያ አትመለከትም እንዴ የደረሰብንን መከራና እንግልት? እባክህ ጌታህ ዘንድ በመሄድ አማልደን፣ ሂሳብ ያድርግልንና ይገላገል ይለዋቸዋል። ይህን ጊዜ ረሱልም ዓለይሂ ሰላቱ ወሰላም አና ለሃ አና ለሃ፣ ለዚህች ቀን ምልጃ እኔ የተገባሁ ነኝ በማለት የፍጥረቱን ተስፋ ያለመልማሉ። ቢአቢ አንተ ወኡሚ ያ ረሱላላህ። በመቀጠልም የክብር ባለቤትና የፍቅር ተምሳሌት የሆኑትን ነቢይ አላህ ዘንድ በመሄድ ከዙፋኑ ስር በግንባራቸው ተደፍተው አላህ በሚያመነጭላቸው ለየት ባለ ውዳሴ አዛኙን አላህን ማወደስ ይጀምራሉ። በአላህም ትዕዛዝ አንድ መልአክ ይመጣና በግንባራቸው የተደፉትን ነቢይ እጃቸውን ይዞ ቀና ያደርጋቸዋል። ቀና ሲሉም አላህ ከማወቁም ጋር ሙሐመድ ሆይ ምን ፈልገህ ነው ይላቸዋል። ረሱልም ዓለይሂ ሰላቱ ወሰላም ያ ረቢ፣ ለዚህ ቀን ምልጃን ቃል ገብተህልኛልና በሕዝቡ ላይ አማልደኝ፣ ሂሳቡንም ተሳሰባቸው ይሉታል። ይህን ካሉ በኋላ ወደ ቦታቸው በመመለስ እሳቸውም ከሕዝቡ ይቀላቀላሉ። የአላህ ምላሹ አልታወቀም። ፍጥረት በአጠቃላይ ፍርሃት ናላውን አዙሮታል። ሁሉም ራሱን ብቻ የሚያድንበትን መንገድ ነው የሚፈልገው። ሕዝቡ የመጨረሻ የተስፋቸው ማረፊያ ያደረጉትን ነቢይ ምላሽ በመጠባበቅ ላይ ሳሉ ድንገት ከወደ ሰማይ በኩል ድምፅ መሰማት ይጀምራል። ይህን ጊዜ ሁሉም በድንጋጤ ወደ ላይ ቀና ብሎ ሲመለከት አላህ ከዳመና በሆነ ጥላ ሲወርድ ይመለከታሉ። ያን ቀን የእሱን ዓርሽ 8 ተሸካሚ መላእክትም ይዘው ይወርዳሉ። ሱብሓነከ ያ ረብ። እነዚያ መላእክት እጅግ ግዙፍ ከመሆናቸው ብዛት እግራቸው ያለው እታች ሰባተኛ መሬት ሲሆን ወገባቸው ሰማይ ጋር ይደርሳል። ትከሻቸው ደግሞ ዓርሹ ራሕማን ያለበት ነው። በዚህ ግዝፈታቸው ዓርሽን ተሸክሞ በሚያምር ውዳሴና ቅዳሴ የፍጥረተ ዓለሙን ጭርታ እየደመሰሱ እንዲህ እያሉ ይወርዳሉ። የልቅናና የጉልበት ባለቤት የሆነው አላህ ጥራት ይገባው። የንግስናና የፍጥረተ ዓለሙ ግዛት በእጁ የሆነው አላህ ጥራት ይገባው። ያ ለማይሞተውና ሕያው ለሆነው አላህ ጥራት ይገባው። ያ ፍጥረትን የሚያስሞትና ለራሱ ከመሞት የተጠራራው ጌታ ጥራት ይገባው። እሱ የተጠራራ ነው። እሱ ቅዱስ ነው። ያ የላቀው ፍጥረትን የሚያስሞትና ለራሱ ከመሞት የተጠራራው ጌታ ጥራት ይገባው። ይህ ውዳሴ በራሱ የቀኑን አስፈሪነት ይመለከታል። ከዚያም አላህ ጀሃነምን በ70,000 ልጓም አስጠፍሮ በማሳሰርና በእያንዳንዱ ልጓም 70,000 መላእክትን እያስጎተተ እንድትመጣ ያደርጋታል። ጀሃነምም በዚህ ሁኔታ ተፈጥራ ስትመጣ ፍጥረቱን ባየች ጊዜ ለአላህ ቁጣ በማገዝ እሷም ከፍተኛ የጩኸት ድምፅ ታሰማለች። ልጓሟን ከያዙት መላእክቶች ልታፈተልክም ትቃረባለች። ያን ጊዜ ነፍስ ያለው ነገር መላእክት፣ ሰው፣ ጂኑ ሳይቀር በእንብርክኩ ይወድቃል። ያን ሰዓት ጀሃነም ብትለቀቅ ሙእሚኑንም ካፊሩንም ጠራርጋ ታስገባ ነበር። ከዚያም ሂሳብ ይጀምራል። የሰው ልጆችና ጋኔኖች ሲቀሩ በፍጥረታት በአጠቃላይ ሂሳብ ይደረጋል። በእንስሳት፣ በአውሬዎች፣ ቀንድ ያላት ቀንድ አልባዋን የወጋቻት ሳይቀር ሂሳብ በማድረግ እንድትበቀላት ይደረጋል።
በመጨረሻም እነዚህ ሂሳብ የተደረገላቸው ፍጥረታት በአጠቃላይ አንዲት አፈር ሁኑ በምትለው የአላህ ቃል ሁሉም በቅጽበት አፈር ሆኖ ይጠፋሉ። ያን ጊዜ ከሃዲያን ምን ነው እኛም አፈር የመሆንን እድል አግኝተን አፈር በመሆን ይህን ጭንቅ በተገላገልን በማለት ከንቱ ምኞትን ይመኛሉ። ከዚያም ሁኔታው ባህሪውን በመቀየር የሰዎችና የጋኔኖች ሂሳብ ይጀምራል። መጀመሪያ ሂሳብ የሚደረገው በደም ዙሪያ ነው። ሁሉም ገዳይ የተገዳይን ጭንቅላት ተሸክሞ ይመጣል። በዚህ ሁኔታ በፊ ሰቢልላህ ምክንያት ነፍስ የገደሉ ሙጃሂዶችም የተገዳዮችን ራስ ይዘው አላህ ዘንድ ሲቀርቡ፣ ተገዳይም አላህን ጌታዬ ሆይ ይህ እኔን ለምንድን ነው የገደለኝ በማለት ይጠይቃል። አላህን ከማወቁ ጋር ለምንድን ነው የገደልከው በማለት ገዳዩን ሙጃሂዱን ማለት ነው ይጠይቀዋል። ገዳይ ወይ ሙጃሂዱን ጌታዬ ሆይ ልቅና ለአንተ ይሆን ዘንድ ነው የገደልኩት በማለት ይመልስለታል። አላህም እውነት ተናግረሃል በማለት የሙጃሂዱን ፊት ልክ እንደ ፀሐይ ብርሃን ኑር በማልበስ መላእክትን ወደ ጀነት እንዲወስዱት ያዛቸዋል። ከዚያም ሌላ ገዳዮችና ተገዳዮችም በሌላ ጉዳይ የተገዳደሉ ማለት ነው የተገዳዮችን ራስ በመሸከም መምጣት ይጀምራሉ። ተገዳዮችም ጌታዬ ሆይ ይህ እኔን ለምንድን ነው የገደለኝ በማለት ይጠይቃል። አላህም ከማወቁ ጋር ለምንድን ነው የገደልከው በማለት ገዳዩን ይጠይቀዋል። ገዳይም ጌታዬ ሆይ ልቅናና ለእኔ ይሆን ዘንድ ነው የገደልኩት በማለት ይመልስለታል። አላህም ከስረሃል ይለዋል። ከዚያም ምድር ላይ ያለ ተገዳይ ሁሉ ገዳዩን እንዲበቀል በማድረግ ሌላ ሌላ ሐቆችም በአላህ ፍትሐዊነት ወደ ቦታቸው እንዲመለሱ ይደረጋል። ይህ ከተጠናቀቀ በኋላ ከወደ አላህ በኩል አዋጅ፣ ሁሉም ፍጥረት ይገዛው ወደ ነበረው አማልክት ይከተል የሚል ጥሪ ይመጣል። ከዚያም አንዱ መልአክ በአላህ ትእዛዝ የዑዘይርን ምስል ይላበስና በፍጥረቱ ፊት ሲቆም አይሁድ የተባለ ፍጥረት በአጠቃላይ እሱን ተከትሎ ይጎርፋል። አንዱም መልአክ የዒሳን ዓለይሂ ሰላም ምስል በመላበስ ፍጥረቱ ፊት ሲቆም ክርስቲያን የተባለ ፍጥረት በአጠቃላይ ይህን መልአክ እየተከተለ መጉረፍ ይጀምራል። በዚህ ሁኔታ የዓለም ሃይማኖት ተከታዮች ጌታ ብለው የያዙት ነገር እየተመሳሰለላቸው ያን ነገር እየተከተሉ ሁሉም ይጎርፉና ሙስሊሞችና ሙናፊቆች ይቀራሉ። ሁሉም ፍጥረት አማልክቱን ተከትሎ ከተመመ በኋላ አላህ ራሱ ብቻ በሚያውቀውና በፈለገው አይነት ሁኔታ ሙስሊሞችና ሙናፊቆች ያሉበት ቦታ በመምጣት እናንተ ሰዎች ሆይ ትገዟቸው ወደ ነበሩት አማልክት አትሄዱምን? ይላቸዋል። እነሱም በአላህ እንምላለን፣ እኛ ከአላህ ሌላ ጌታ የለንም፣ ከሱ ሌላም ተገዝተን አናውቅም በማለት ይመልሳሉ። አላህም ልቅናውንና እሱነቱን በሚያውቁ ሁኔታ ከታፋው ጥቂት ይገልጥላቸዋል። ሙእሚኖች ይህን በተመለከቱ ጊዜ ለጌታቸው ክብር በአገጮቻቸው በመደፋት ሱጁድ ያደርጋሉ። ሙናፊቆቹም አላህ ወገቦቻቸውን በማድረቅ ለሱጁድ ጎንበስ እንዳይሉ ያደርጋቸዋል። አላህ ይጠብቀን። ከዚያም ሲራጥ ይዘረጋል። ሲራጥ በጀሃነም ላይ የተዘረጋ ረዥም ድልድይ ሲሆን ድልድዩ እንደ ሰይፍ የሰላ ነው። ከታቹ ጀሃነም ትንተከተካለች። የጀሃነም አውሬዎች ከሲራጥ የሚወድቁ ሰዎችን ለመቀራመት ከድልድዩ ታች ይተራመሳሉ። ሲራጥ ማለት ሙእሚኖች ብቻ የሚያልፉበት ድልድይ ሲሆን ከሙእሚኖችም ተደናቅፎ በመውደቅ የጀሃነም አውሬዎች ሰለባ የሚሆኑ አሉ። አላህ ይጠብቀን። በዚያ ድልድይ ላይ ሁሉም የአስተላለፉ ሁኔታ እንደየኢማኑ ጥንካሬ ይለያያል። አንዳንዱ በዐይን እርግብታ ድልድዩን ሲሻገር፣ ከፊሉ በመብረቅ ፍጥነት ያህል ይሻገረዋል።
ሌላው እንደ ብርቱ ገላቢ ፍጥነት ሲሻገረው፣ ከፊሉ እንደ እግረኛ ተራምዶ ድልድዩን ያቋርጠዋል። የተቀሩት የሙእሚኖች ክፍል ደግሞ በእንብርክካቸው ሲንፏቀቁ፣ ተከታዮቹም ከጀሃነም ወላፈን ጥቂት እየገረፋቸው ድልድዩን ይሻገሩታል። ይህ ሲሆን ረሱል ዓለይሂ ሰላቱ ወሰላም ድልድዩ ጫፍ ላይ ሆነው ኡመታቸውን እያዩ ጌታዬ ሆይ ሰላም አውርድ፣ ጌታዬ ሆይ ሰላም አውርድ ይላሉ። የተቀሩት ከድልድዩ እየተደናቀፉ በአፍጢማቸው በመውደቅ የጀሃነም ሰለባ ይሆናሉ። አሁን ሙእሚኑ ከሙናፊቁ ተለይቷል። ሁሉም የሲራጥን ድልድይ ተሻግረው ጉዞ ወደፊት ቀጥሏል። የፍጥረቱ ብዛት ከቁጥር ጣሪያ የናረ ነው። የሁሉም ነቢያት ኡመቶች አሉ። ሲራጥን ተሻግረው የጀነት ደጃፎች ላይ ደርሰዋል። ነገር ግን የጀነት በሮች በአጠቃላይ ዝግ ናቸው። ይህ የሲራጥን የጭንቅ ድልድይ በስንት መከራ የተሻገረና እፎይ ጀነት ልገባ ነው ብሎ ተስፋ ያደረገ ሕዝብ ሁሉ የጀነት በር መዘጋቱን ሲያይ አላህን ለማናገር በመፍራት ዳግም አማላጅ ፍለጋ ይጀምራሉ። እንደተለመደው ጊዜ ሁላ አደም ጋር በመሄድ ጀነት እንዲያስከፍት ይጠይቁታል። አደምም ይፈራል። ኑሕ ጋር ይሄዳሉ። ኑሕም አይሞክርም። ኢብራሂም ጋርም ይሄዳሉ። እሱም ፍራቻውን ይገልጽላቸዋል። ሙሳ ዘንድም ሲሄዱ እንደማይደፍር ይነግራቸዋል። ዒሳ ዘንድ ሲሄዱም በፍጹም እኔ አልችልም፣ ባይሆን ሙሐመድ ዘንድ ሂዱ ይላል። በነገራችን ላይ ረሱል ዓለይሂ ሰላቱ ወሰላም ሶስት አይነት ሸፋዓ ነው ያላቸው። አንደኛ ለመላው ፍጥረት ሂሳብ እንዲደረግ፣ ሁለተኛ ለጀነት መክፈቻና ሶስተኛ ለኡመቶቻቸው። አሁንም ሁሉ በሙሉ ተስፋ ሙሐመድ ዘንድ ይጎርፋሉ። ከዚያም ጀነትን እንዲያስከፍቱላቸው ይጠይቃሉ። ሐቢቢና ሙሐመድ ዓለይሂ ሰላቱ ወሰላም የጀነት በር ላይ በመቆም ማንኳኳት ይጀምራሉ። የበሩ ዘበኛ ከውስጥ በኩል ሆኖ ማነህ ይላል። እሳቸውም ሙሐመድ ነኝ ይላሉ። ዘበኛውም እንኳን ደህና መጣህ፣ አንተ ከመግባትህ በፊት ለማንም በሩን እንዳልከፍት ታዝዤ ነበር። የአንተ ኡመቶችም ጀነት ከመግባታቸው በፊት ለማንም ኡመት በር እንዳልከፍት ታዝዣለሁ ብሎ በሩን ይከፍታል። እሺ፣ አሁን የጀነት ሰዎችን እዚህ ጀነት መግቢያ ላይ እንተዋቸውና ወደ ጀሃነሞቹ ልውሰዳችሁ። ባለፈው ሁሉም የሚያመልከውን አካል ይከተል ተብሎ ሙስሊም ያልሆኑ ከሃዲያንና አማጽያን አማልክቶቻቸውን ተከትለው ሄደዋል ብለን አልነበር? እሺ፣ እነዚያ ሰዎች የት እንደደረሱ እንከታተላቸው። ሁሉም ከሃዲ የሚያመልከውን አማልክት ተከትሎ ሲሄዱ ያልጠበቁትን ነገር ከፊታቸው ይመለከታሉ። ጀሃነም ልትቀራመታቸው ስትምዘገዘግ በተመለከቷት ጊዜ ፊቶቻቸው በድንጋጤ ይጠቁራሉ። አይኖቻቸው ከፍራቻ ብዛት ወደ ሰማያዊነት መቀያየር ይጀምራሉ። ሰውነቶቻቸው በፍርሃት በመራመድ መነፋፋት ይጀምራሉ። ቆዳዎቻቸው መሻከር ይጀምራሉ። በመጽሐፎቻቸው የሰፈረላቸውን የኃጢአት ዝርዝር በተመለከቱም ጊዜ ዋ ጥፋቴ እያሉ ይቆጫሉ። በጭንቀት ትካዜ ይዋልላሉ። ተስፋቸውም ይሟጥጣል። ፍርሃት ራሳቸውን ከቁጥጥራቸው ውጭ ያደርጋቸዋል። አንገቶቻቸውን በማቀርቀር አይኖቻቸው በማዋለል እየሰረቁ ወደሚገቡበት ጀሃነም ይመለከታሉ። ይህን ሲመለከቱም ለአላህ እጅ በመንሳት ጥፋተኝነታቸውን በማመን ይጮኻሉ። ይሁን እንጂ ያ ቀን የፍርድ ቀን ብቻ ስለሆነ ጥያቄያቸው ውድቅ ይደረጋል። በዚህ ሁኔታ ሙጅሪሞቹ ጥፋተኝነታቸውን አምነው በእንብርክካቸው በመንፏቀቅና በሰማያዊው እውር አይኖቻቸው ማፍጠጥ ይጀምራሉ። ያን ቀን ልቦቻቸው ይዋልላሉ፣ አያስተውሉም፣ አፎቻቸው ይንቀጠቀጣሉ፣ መናገር ይሳናቸዋል።
ዝምድናዎች ይቆራረጣሉ። ማንም ስለ ማንም አያሳስበውም። ያን ቀን የውሃ ጥም እረፍት ይነሳቸዋል። ነገር ግን አይጠጡም፣ ይራባሉ፣ ምግብ አያገኙም፣ እርቃናቸውን ናቸው፣ አይለብሱም። በዚህ ሁኔታ ላይ ሳሉ ድንገት አላህ የጀሃነም ወታደሮችን፣ አጋዦቻቸውን፣ ሰንሰለቶችን፣ መዶሻዎችን ይዘው እንዲመጡ ሲጠራቸው ከጀሃነም በመውጣት ሰልፍ ይዘው የአላህን ትዕዛዝ ይጠባበቃሉ። ይህን ትዕይንት ሙጅሪሞቹ ሲመለከቱ በቁጭት ጣቶቻቸውን መንከስ ይጀምራሉ። አይኖቻቸው እንባ ያዘንባል። በእግሮቻቸው መቆም እስኪሳናቸው ድረስ ይንቀጠቀጣሉ። ያን ጊዜ ከሁሉም ነገር ተስፋ ይቆርጣሉ። ከዚያም አላህ ለጀሃነም ወታደሮች ያዟቸው፣ እጆቻቸውን ከአንገቶቻቸው ጋር ጠፍሯቸው፣ ከዚያም በያዛችሁት ሰንሰለት እሰሯቸው ይላል። አላህ ይጠብቃል። ይህን የኃያሉን ትዕዛዝ የሰሙ የጀሃነም ወታደሮችም አንዱ ሰው ላይ ለሰባ ሆነው ይረባረቡበታል። እጆቻቸውን ከአንገቶቻቸው ከጠፈሩ በኋላም ወፍራሙን ሰንሰለት በአንገቶቻቸው ላይ በመጠምጠም ያንቋቸዋል። ከዚያም ግንባሮቻቸውን በመያዝ ወደ ኋላ አዙረው ከእግሮቻቸው ጋር ሲያስሯቸው አጥንቶቻቸው ይሰባበራል። ያ አላህ! ይህ ሲፈጸምባቸው አይኖቻቸው መንሸዋረር ይጀምራል። የአንገቶቻቸውም ደም ስሮች እጅጉን ይወጣጠራሉ። የትከሻዎቻቸውም ስጋ መቃጠል ይጀምራል። ገና እኮ ጀሃነም አልገቡም። ያ አላህ! በሰውነታቸው የተጠመጠመው የሰንሰለት ግለት አናታቸውንና አንጎላቸውን ያንተከትከዋል። የሰንሰለቱ ግለት ቆዳዎቻቸውን እየላጠ መሬት ላይ በማንጠባጠብ የውስጠኛውን የቆዳውን ክፍል ወደ አረንጓዴነት ይቀይረዋል። በአንገቶቻቸው ላይ የተጠመጠሙባቸው ሰንሰለት የትከሻቸውን፣ የማጅራታቸውንና የአንገቶቻቸውን ስጋ አንጠፍጥፎ መሬት ላይ በማራገፍ ከንፈሮቻቸውንና የፊት ቆዳቸውን ልጦ ጥርሶቻቸውን ያንጋጥጣል። ከዚያም ከፍተኛ የሙቀት ኃይልን የተሸከመው ንፋስ የጀሃነምን ወላፈን ይዞ ወደ ሙጅሪሞቹ መንፈስ ሲጀምር እንፋሎቱ በደም ስሮቻቸው ዘልቆ በመግባት ውስጣቸውን ያደርቀዋል። በዚህ ሁኔታ ላይም ሳሉ በአላህ ትዕዛዝ የጀሃነም ወታደሮች ለሙጅሪሞቹ ከጀሃነም የመጣ ጥቁር፣ በጣም የሚገማ፣ እጅግ ከርዳዳ፣ በጣም የጋለና ተራራ ላይ ቢጣል ተራራውን የሚያቀልጥ የሆነን ልብስ ያለብሷቸዋል። ከዚያም አላህ ለወታደሮቹ ወደ መዘውተሪያዎቻቸው ውሰዷቸው በማለት ትዕዛዝ ያስተላልፋል። የጀሃነም ወታደሮችም ከመጀመሪያው ሰንሰለት በላይ ረዥም የሆነና እጅግ ጠንካራ የሆነ ሰንሰለት በማምጣት ሙጅሪሞቹን እርስ በርስ ጀርባና ፊት እያደረጉ በማሰር በአፍጢሞቻቸው እየጎተቷቸው በጀሃነም በር ላይ አምጥተው ያሰልፏቸዋል። ከዚያም መላእክት ይህች በእርሷ ታስተባብሉባት የነበራችሁት እሳት ናት። ይህ ፊት ትሉ እንደነበራችሁት ድግምት ነውን? ወይስ እናንተ አታዩምን? ግቧት፣ ታገሱም ወይም አትታገሱ በእናንተ ላይ እኩል ነው። የምትመነዱት ትሰሩት የነበራችሁትን ፍዳ ብቻ ነው ይሏቸዋል። ከጀሃነም በር ላይ በቆሙ ጊዜም የጀሃነም በሮች በአጠቃላይ ይከፈታሉ፣ ግርዶሿም ይገለጣሉ። ይህን ጊዜ ጀሃነም ትንተከተካለች፣ ወላፈኗ ቀጠናውን ያናገዋል። ከዚያም ልክ የከዋክብትን ብዛት የሚያክል ፍንጣሪ ከወደ ጀሃነም በኩል በመውጣት በከፍተኛ ፍጥነት ወደ ላይ መፈናጠር ይጀምራል። ከዚያም ይህ ፍንጣሪ ወደ ላይ ከወጣ በኋላ ተመልሶ ጀሃነም ደጅ ላይ በቆሙት ሙጅሪሞች ራስ ላይ መዝነብ ይጀምራል። ያን ጊዜ ጸጉሮቻቸው እየነደዱ መነቃቀል ይጀምራሉ። ከዚያም ጀሃነም በዘግናኝና በአስፈሪ ድምጿ የእሳት ሰዎች ኑ ወደኔ፣ የእሳት ሰዎች ኑ ወደኔ፣ በጌታዬ ልቅና እምላለሁ እኔ ነኝ ምበቀላችሁ።
በማለት ትጮኻለች። ከዚያም ቀጠል አድርጋ ስለሱ ቁጣ የምቆጣና ለጠላቶቹ መበቀያ ያደረገኝ ጌታ ምስጋና ይገባው። ጌታዬ ሆይ በግለቴ ላይ ግለትን ጨምርልኝ፣ በጉልበቴ ላይም ጉልበትን ጨምርልኝ ትላለች። ከዚያም ከውስጧ ሌላ መላእክት ይወጡና በጅምላ እየሰበሰቡ ሙጅሪሞችን ወደ ጀሃነም በአፍጢማቸው መወርወር ይጀምራሉ። ከውጭ በኩል ወደ ጀሃነም ሲወረወሩ ከጀሃነም ጥልቀት የተነሳ የጀሃነምን ተራራ ሊደርሱ 70 ዓመት ይፈጅባቸዋል። ያ አላህ! ልክ የጀሃነምን ከፍተኛ ቦታ ላይ እንደወደቁም ከግለቱ ብዛት በአንድ ጊዜ 70 ቆዳ ይቀያየርላቸዋል። ልክ እዚያ ተራራ ላይ በአፍጢማቸው ሲደፉ በመጀመሪያ የሚበሉት ዘቁም የተባለን ምግብ ነው። ዘቁም እጅግ ትኩስ የሚለበልብ ምግብ ሲሆን ምሬቱን ለመግለጽ ይከብዳል፣ እጅጉን እሾሃማም ነው። ይህን ምግብ አግኝተው እሱን ማኘክ ሲጀምሩም መላእክትም አጥንት ሰባሪ የሆነ ምት በመምታት ከተራራው ላይ ወደ ሸለቆ ይወረውሯቸዋል። ከተራራው የጀሃነምን ዝቅተኛ ክፍል እስኪደርሱ ድረስ 70 ዓመትን ይፈጅባቸዋል። ልክ ሸለቆው ላይ እንደተደፉትም ቆዳቸው ተላልጦ አሁንም 70 ጊዜ ቆዳ ይቀያየርላቸዋል። ያች እዚያ ተራራ ላይ ያኘኳት ምግብ ጉሮሯቸው ላይ በመጣበቅ ወደ ታች መውረድ ወደ ውጭ መውጣትም እምቢ ትላቸዋለች። ይህን ጊዜ የበሏት ምግብና ልባቸው ጉሮሯቸው ላይ ይጣበቃሉ። ከዚያ ውሃ እያሉ መጮህ ሲጀምሩ ከርቀት በጀሃነም ውስጥ ምንጭ ይመለከታሉ። ወደዚያች ምንጭ በመጉረፍ ለመጠጣት ሁሉም እንደ ከብት ወደ ታች ይዘቀዘቃሉ። ከምንጯ ትኩስነት ብዛት ገና ለመጠጣት ወደ እሷ ሲያጎነብሱ የፊቶቻቸው ቆዳ እየቀለጠ ምንጯ ውስጥ መግባት ይጀምራል። ከዚያ ግለት ራሳቸውን ለማትረፍ ቀና በማለት ላይ ሳሉም መላእክቶች እግሮቻቸውን በመያዝ እያዘቀዘቁ አጥንት ሰባሪ ምት በመምታት ወደ ጀሃነም ጉድጓድ ይወረውሯቸዋል። ይህን ጊዜ 140 ዓመት ዳግም ቁልቁል ይዘልቃሉ። ገና ጫፉን ሳይደርሱም ነበልባሏ፣ ግለቷ፣ ወላፍኗ ይገርፋቸዋል። እዚያች ቦታ ላይ ሲደርሱም ከግለቷ ብዛት 70 ጊዜ ቆዳ ይቀያየርላቸዋል። የላይኛው ምንጭ መጨረሻው የሚገኘው በዚህኛው ሸለቆ ውስጥ ነውና ይህንንም ሸለቆ ተመልክተው ለመጠጣት ሲሄዱ ውሃው እጅግ ትኩስ ነው። ልክ ሆዳቸው ውስጥ እንደገባ ከግለቱና ፍላቱ ብዛት 7 ጊዜ ቆዳቸው ቀልጦ ይቀያየርላቸዋል። ከዚያም የጠጡት ፍል ውሃም የሆድ ዕቃቸውን እየቆራረጠ በመቀመጫዎቻቸው መውጣት ይጀምራል። የተቀረው ስጋዎቻቸውን እየቆራረጠ ይጥለዋል። አጥንቶቻቸውንም ያቀልጥባቸዋል። ከዚያም እያንዳንዱ መልአክ 360 ጥርስ ያለውን ግዙፍ መዶሻ ይዘው በመምጣት ፊቶቻቸውን፣ ጀርባዎቻቸውንና ጭንቅላቶቻቸውን መምታት ይጀምራሉ። በዚያ መዶሻ እየደበደቡ ወደ ሌላ ጉድጓድ ሲገፈትሯቸው እሳት ቆዳዎቻቸው ላይ መቀጣጠል ይጀምራል። የእሳቱ እንፋሎትም ከሰውነቶቻቸው መትነንም ይጀምራል። እዥና ምግልም ከሰውነቶቻቸው መፍሰስ ይጀምራል። ከዚያም አይኖቻቸው እየወላለቁ በጉንጮቻቸው ላይ ይንጠለጠላሉ። በመቀጠልም በዱንያ ይታዘዟቸው ከነበሩ ሸይጣኖችም ጋር ሁለት ሁለት እየተደረጉ ይታሰራሉ። ከዚያም እንደታሰሩ እጅግ ጠባብ ጉድጓድ ውስጥ ዋ ጥፋቴ እያሉ ይወተፋሉ። ከዚያም ዱንያ ላይ ያጠራቅሙት የነበረውን ንብረቶቻቸው በማምጣት እዚያው ጀሃነም ላይ ይግልና ሰውነታቸው በንብረቶቻቸው ይተኮሳል። ቅጣቱም ይበረታባቸው ዘንድ የሰውነታቸው መጠን እጅግ ግዙፍ ይደረጋል። አንድ የጀሃነም ሰው ቁመቱ የአንድ ወር መንገድ ሲያህል የጎን ስፋቱም የ5 ቀን መንገድ ያህላል። ጭንቅላቶቻቸውም የዐቅራ ዳገትን ያክላል። ይሄ በሻም የሚገኝ ዳገት ነው።
በአፎቻቸውም 32 ጥርሶች ይበቅሉላቸዋል። የታችኛው ጥርሶች ከጭንቅላቶቻቸው በኩል በስተው ሲወጡ፣ የላይኛዎቹ ደግሞ ከአገጮቻቸው በስተው ይወጣሉ። የፀጉሮቻቸው ብዛትና ጥንካሬ ደግሞ ልክ ዋርካ ይመስላል። ይህን ሁኔታ ረሱል ዓለይሂ ሰላቱ ወሰላም እንዲህ ሲሉ ይገልጹታል። ነፍሴ በእጁ በሆነችው ጌታ እምላለሁ፣ አንድ የጀሃነም ሰው እጁ ከአንገቱ ተጠፍሮ ሰንሰለቱን እየጎተተ ቢመጣና ፍጥረታት ቢመለከቱት ድንቅ መሸሽን ይሸሹ ነበር። ከዚያም ይህ የጀሃነም ግለት፣ የክፍሎቿ ጥበትና የውስጧ እንግልት ሰዎቻቸውን ወደ አረንጓዴነት ይቀይረዋል። አጥንቶቻቸውም ይቀልጣል። አንጎሎቻቸውም እየቀለጠ በሰውነታቸው መፍሰስ ይጀምራል። ምግልና እዥም ሰውነታቸውን ያጠምቀዋል። ሰውነታቸውም እጅግ በመትላት የትሎቹ ብዛት ልክ የሜዳ አህያ ይመስላሉ። ለእነዚያ ትሎችም ልክ የነብር አይነት ጥፍርም አላቸው። በዚህ ዘግናኝ ጥፍሮቻቸው በሙጅሪሞቹ ሰውነት በመሰካት ስጋቸውን ገንጥለው ይወጣሉ። እንደ ተደናበረ አውሬ እጅግ በመጮህ እየተመላለሱ መንከስም ይጀምራሉ። ከዚያም መላእክት ይመጡና በድንጋዮችና በጠጠሮች ፊቶቻቸውን እየጎተቱ ወደ ጀሃነም ባህር ይወስዷቸዋል። ያ ባህር ርቀቱ 70 ዓመት ያስኬዳል። እዚያ ባህር ዘንድ እስኪደርሱም በእያንዳንዱ ቀን 70,000 ጊዜ ቆዳቸው እየተላላጠ ይቀየራል። ከዚያም እዚያ ባህር ዘንድ ሲደርሱም የባህሩ ወታደሮች ይቀበሏቸውና እግሮቻቸውን በመያዝ ወደዚያ ባህር ይወረውሯቸዋል። የዚያን ባህር ጥልቀት ያ የፈጠረው ጌታ እንጂ ማንም አያውቀው። በቀደምት መጽሐፍትም የዱንያ ባህር በአጠቃላይ ከጀሃነም ባህር ጋር ሲነጻጸር ልክ ከትልቅ ከባህር አጠገብ እንዳለች ምንጭ ናት ተብሎ ሰፍሯል። እኚህ ሙጅሪሞችም ልክ ባህሩ ላይ ተወርውረው ባህሩ ሰውነታቸውን ሲነካው ከማቃጠሉ የተነሳ እርስ በርስ እስካሁን የተቀጣነው ቅጣት ከዚህ ጋር ሲነጻጸር ልክ እንደ ህልም ነው ይባባላሉ። እዚያ ባህር ውስጥ ሲገቡም አንድ ጊዜ ይሰምጣሉ፣ ትንሽ ቆይቶም ይንሳፈፋሉ። ወደ ውስጥ አንድ ጊዜ ሲሰምጡ 70 ባዕ ያህል ይሰምጣሉ። እያንዳንዱ ባዕ ልክ የምስራቅና የምዕራብ ያህል ሩቅ ነው። ሞትም ቢመኙትም በፍጹም አያገኙትም። ከባህር ውስጥ ለመተንፈስ አፋቸውን አንድ ጊዜ ብቅ ሲያደርጉም በዚያች ቅጽበት 70,000 መላእክት እየተሻሙ በያዙት መዶሻ ይመቷቸዋል። አንዱም አይስቱም። አላህ ይጠብቀን። የጀሃነም ሰዎች በዚያ ስምጥ ባህር ውስጥ በስቃይና በእንግልት ረዥም ዘመናትን ካሳለፉ በኋላ የዚያ ባህር አስቸጋሪ ቆይታቸው ስጋዎቻቸውንና አጥንቶቻቸውን በማቅለጥ ነፍሳቸውን ብቻ ያስቀርላቸዋል። ከዚያም የዚያ ባህር ማዕበል በከፍተኛ ሁኔታ በመናወጥ በውስጡ ያሉትን ስፍር ቁጥር የሌላቸውን የጀሃነም ነዋሪዎች አሽቀንጥሮ ለ70 ዓመታት ያህል ካዋለላቸው በኋላ በባህሩ ዳርቻ ይከምራቸዋል። እዚያ ልክ እንደ ደሴት ያለ ቦታ ላይ ሁሉም ሲከማመሩ፣ በዚያች ደሴት ላይ ሌላ የቅጣት አይነት አፉን ከፍቶ ይጠብቃቸዋል። ያም የቅጣት አይነት እዚያች ደሴት ላይ 70,000 ዋሻዎች አሉ። በእያንዳንዱ ዋሻ ውስጥ 70,000 ስንጥቅ አለ። እያንዳንዱ ስንጥቅ ወደ ውስጥ ርቀቱ 70 ዓመት ያስኬዳል። በእያንዳንዱ ስንጥቅ ውስጥም 70,000 ዘንዶች አሉ። የዘንዶቹ ርዝመትም 70 ክንድ ያህላል። ለእያንዳንዱ ዘንዶም 70 ጥርስ አለው። በእያንዳንዱ ጥርስ ውስጥም የመርዝ ክምችት አለ። በእያንዳንዱ ዘንዶ ስርም 1,000 ጊንጥ ይተራመሳል። እያንዳንዱ ጊንጥም 70 መቆንጠጫዎች አሏቸው። በእያንዳንዱ መቆንጠጫም የመርዝ ክምችት አለ። ልክ ከዚያ ባህር ወጥተው ወደዚህኛው ዋሻ ሲዘዋወሩ በጋለ ብረት እየተጠበሱ በየቅጽበቱ ቆዳቸው እየተብላላ ይቀያየርላቸዋል።
ከዚያም እነዚያ ዘንዶችና ጊንጦች ሙጅሪሞቹን ሲመለከቱ በእያንዳንዱ ሙጅሪም ላይ 70,000 ዘንዶና 70,000 ጊንጥ ይንጠለጠልበታል። ምንም አማራጭ ስለሌላቸው ይታገሳሉ። ከዚያም ወደ ጉልበታቸው ይጠመጠማሉ። አሁንም ይታገሳሉ። ወደ ጭናቸው ላይም ይጠመጠሙባቸዋል፣ ይታገሳሉ። ከዚያም ደረቶቻቸው ላይ ይንጠለጠላሉ፣ ይታገሳሉ። ከዚያም በአንገቶቻቸው፣ በምላሶቻቸውና በጆሮዎቻቸው እየተተራመሱ ሲመጡባቸው ሰሚ የሌለውን ጩኸት ይጀምራሉ። ዘንዶዎቹ ስጋዎቻቸውን እየበጣጠሱ ደሞቻቸውን ሲመጡ፣ ጊንጦቹ ደግሞ በሰውነቶቻቸው እየተንጠለጠሉ አካላቸውን በመበሳሳት ስጋዎቻቸውን እየቆራረጡ ይጥላሉ። ከዚያም ተመልሰው ወደ እሳት ሲገቡ ለ70 ዓመት ያህል የእሳቱ ስሜት አይሰማቸውም። ለምን እንደማይሰማቸው ታውቃላችሁ? የዘንዶዎቹና የጊንጦቹ መርዝ ህመም እሳቱን ያስረሳቸዋል። በዚህ ሁኔታ ላይ ሳሉ የረሃብ ጅራፍ እጅጉን ይገርፋቸውና ምግብ እንዲሰጣቸው መጮህ ይጀምራሉ። ይህን ጊዜ መላእክት ወሊማ የተባለን የምግብ አይነት ይዘውላቸው ይመጣሉ። ወሊማ ከብረት በላይ ጠንካራ የሆነ ምግብ ነው። ቢያኝኩት ቢያኝኩት መሰባበር እምቢ ይላቸውና እሱን በመጣል እጆቻቸውን መብላት ይጀምራሉ። እሱን በልተው ሲጨርሱ ክንዶቻቸውን መብላት ይጀምራሉ። ከዚያም እስከ ትከሻዎቻቸው ድረስ ይበላሉ። ከዚያ በኋላ ያለውንም መብላት ቢችሉ ይበሉት ነበር። ከዚያም ለእያንዳንዱ ሰው ክፍል ክፍል ይዘጋጅለትና እጅ እግሩ ተጠፍሮ በፊቱ እየጎተቱት ክፍሉ ያስገቡታል። እጁን በልቶ የለም እንዴት ይታሰራል እንዳትሉ ለቅጣት ምቹ ይሆን ዘንድ በየቅጽበቱ ነው ሰውነታቸው የሚታደሰው። ለሁሉም ክፍል የሚዘጋጅላቸው እንደየስራቸው መጠን ነው። ከነሱ ውስጥ የክፍሉ ርዝመት አንድ ወር የሚያስኬድም አለ። የክፍሉ ስፋትም እንደዚያው ነው። የዚያ ክፍል ውስጥ እሳት በከፍተኛ ሁኔታ ትፋፋማለች። በእሷ የሚገባውም አንድ ሰው ለብቻው ነው። በዚያች ክፍል ውስጥ ቆሞ የሚቀጣ አለ፣ ቁጭ ብሎም የሚቀጣ አለ፣ በእንብርክኩም እየተንፏቀቀም የሚቀጣ አለ፣ በሆዱ ተደግፎም የሚቀጣ አለ። ይሁን እንጂ እነዚህ ሰፋፊ ክፍሎች ለተቀጪዎቹ ከቀስት መሽሎኪያ በላይ ነው የሚጠባቸው። በዚያች ክፍል እሳት እስከ ቁርጭምጭሚቱ የሚይዘውም አለ፣ እስከ ጉልበቱም የሚይዘው አለ፣ እስከ ጭኑም የሚይዘው አለ፣ እስከ እምብርቱም የሚይዘውም አለ፣ እስከ ደረቱም የሚይዘው አለ። አንድ ጊዜ እየተንሳፈፈ ሌላ ጊዜ የ70 ዓመት ርቀት ወደ ታች የሚሰምጥም አለ። አላህ ይጠብቀን። ከዚያም እያንዳንዱ ሰው ከቀሪኑ ወይም ቁራኛው አንድ ላይ እንዲደበል ይደረጋል። ከዚያም እጅግ ምሬትን የቀላቀለ ለቅሶን በማልቀስ እንባቸውን ካዘነቡ በኋላ ደም ከዓይናቸው መጉረፍ ይጀምራል። ያ አላህ! እነሱ ሲያለቅሱ በእንባቸው ላይ መርከብ ቢቀመጥ ያንሳፍፈው ነበር። በዚህ ሁኔታ ላይ ሳሉ ሐሽር የተባለ የጥሪ አይነት ከጀሃነም ከከፍተኛው ቦታ ይስተጋባል። ሁሉም ይሰበሰባሉ። ከዚያም ዱንያ ላይ አስከታይ የሆኑና ተከታይ የሆኑት እርስ በርስ መወቃቀስ ይጀምራሉ። ተከታዮቹም እኛ ዱንያ ላይ ለእናንተ ተከታዮች ነበርን፣ እስቲ ከዚህ ቅጣት አድኑን ይሏቸዋል። አስከታዮቹም ሁላችንም እዚሁ ነን፣ አላህም በባሮቹ መካከል ፍትሃዊ ፍርድን ፈርዷል፣ ዞር በሉልን ከዚህ ይሏቸዋል። ተከታዮቹም ራሳችሁ ዞር በሉ ከዚህ፣ እናንተ አይደላችሁ እንዴ ለዚህ ያበቃችሁን? ጌታችን ሆይ ለዚህ እንግልት ያበቁንን ቅጣት ላይ ቅጣትን ጨምርላቸው ይላሉ። አስከታዮቹም አላህ ቢመራን እንመራችሁ ነበር፣ አሁን ጩኸንም ታግሰንም ያው ነው፣ መሸሻ የለንም ይላሉ። ከዚያም የጀሃነም ሰዎች ይሰበሰቡና እረኑ የጀሃነም ወታደሮች ጋር ሄደን ለአንድ ቀን እንኳን ቅጣቱ እንዲቀንስልን አላህ ዘንድ ያማልዱን ዘንድ እንማጸናቸው ይባባላሉ። ከዚያም የጀሃነም ወታደሮች ዘንድ በመሄድ ጌታችን ለአንድ ቀን ያህል እንኳን ቅጣትን ያቃልልልን ዘንድ ለምኑልን ይሏቸዋል።
ከዚያም ወታደሮቹ 70 ዓመት ያህል ዝም ይሏቸውና ዱንያ ላይ መልእክተኞቻችሁ በግልጽ ማስረጃ መጥተውላችሁ አልነበር እንዴ ይሏቸዋል። ሙጅሪሞቹም አዎን ይላሉ። ወታደሮቹም ተጣሩ፣ የከሃዲያን ጥሪ ጥመት እንጂ ሌላ አይደለም ይሏቸዋል። ይህን የወታደሮቹን መጥፎ ምላሽ በተመለከቱም ጊዜ የወታደሮቹ አዛዥ ለሆነው ማሊክ፣ ማሊክ ሆይ እባክህ ጌታ እንዲገድለንና ከዚህ መከራ እንዲገላግለን ለምንልን ይሉታል። ማሊክም ዱንያ የቆየችበትን ያህል ዘመን ዝም ይላቸውና እዚህ ውስጥ ለዘላለም ዘውታሪዎች ናችሁ ይላል። የማሊክም መልስ ያላስደሰታቸው ተቀጪዎች ጩኸታቸውን ወደ አላህ ያዞሩና ጌታችን ሆይ ከጀሃነም አውጣን፣ ከዚህ በኋላ ወደ ክህደት ብንመለስ እኛ በዳዮች ነን ይላሉ። አላህም 70 ዓመት ያህል ዝም ይላቸውና ወራዶች ሆናችሁ በውስጧ እርጉ፣ አታናግሩኝ ይላቸዋል። ከዚያም መላእክቱ ይዘዋቸው ወደየቦታቸው በማተራመስ ይመልሷቸዋል። ከዚያም በእያንዳንዱ ቀን አንዲት ዳመና መምጣት ትጀምራለች። ያች ዳመና አንድ ጊዜ በመብረቋ ስታንጸባርቅባቸው አይኖቻቸው ይሟሽሻሉ። ነጎድጓዱም ሲጮህ ወገቦቻቸው ይሰባበራሉ። ሌላ ጊዜም ያች ደመና ቀጠናውን ጽልመት ስታለብሰው ማንም ማንንም አያይም፣ ወታደሮቿንም ማየት ይሳናቸዋል። ይህች ደመናም እናንተ የጀሃነም ሰዎች ሆይ ምን እንዳዘንብላችሁ ትፈልጋላችሁ ብላ ትጠይቃችኋለች። እነሱም ቀዝቃዛ ውሃን አዝንቢልን ይሏታል። ዳመናዋም አንድ ጊዜ የራስ ቅሎቻቸውን የሚከሰክስ የድንጋይ ናዳ ስታዘንብባቸው፣ ሌላ ጊዜም ነበልባልን የቀላቀለ እጅግ ፍል ውሃ እያዘነበች በመሃልም የብረት ስብርባሪዎችን ትቀላቅላለች። በሌላ ጊዜም እባቦችን፣ ጊንጦችን፣ እጅና ትላትሎችን ታዘንብባቸዋለች። ይህን ጊዜ ጀሃነምም በሙቀቷ ላይ ሙቀትን፣ በጩኸቷም ጩኸትን፣ በቁጣዋም ቁጣን እየጨመረች ለጌታዋ ጠላቶች ድግሱን ታደምቅላቸዋለች። በዚህ ሁኔታ ለዘላለም ሕይወታቸውን ይገፋሉ። ቅጣቱም በእነሱ ላይ ዘውታሪ ይሆናል። አላህ ይጠብቀን። ምንም እንኳን ብዙ ለመዘርዘር ብሞክርም ገና ከጀሃነም ድግስ 1% እንኳን አልደረስኩም። ይህ ለኔም ለእናንተም ከበቂ በላይ ሲሆን በጀሃነም ፍራቻ የደነገጠች ነፍሳችንን በጀነት ጉጉት ልናስዋልላት ይገባልና በቀጣዩ ክፍል ስንገናኝ ኢንሻአላህ ስለ ጀነት ሰዎች እናወራለን። በባለፈው ዳሰሳችን የጀነት ሰዎችን በር ላይ አቁመናቸው አይደል ወደ ጀሃነሞቹ የሄድነው? በሉ አሁን ጉዞ ወደ ጀነት። መቼም አንመለስም በዚሁ ዙር። ግን ጀነት በር ላይ ያሉ ሰዎች ጀነት ከመግባታቸው በፊት ጀነት ምን እንደሆነችና ለአንድ ሰው የተዘጋጀውን ቀድመን እኛ እንግባና እንይ። በሉ ኑ ሁላችንም። ጀነት አእምሮ አሰላስሎ ሊገምት የማይችለው አይነት ውብና በአላህ እጆች የተገነባች የፈጣሪ ድንቅ የምህንድስና አሻራ ያረፈባት ምርጥ ሀገር ናት። ጀነት የሚገባ ሰው ቁመቱ ልክ እንደ አባቱ አደም 60 ክንድ ነው ወይም 30 ሜትር። ለአንድ ሰው የተዘጋጀለት ጀነት ስፋቱ እንደየደረጃው ቢለያይም የመካከለኛው ጀነት ስፋት ልክ የመሬትንና የሰማይን ስፋት ያህላል። አስተውሉ እንግዲህ ይህ ለአንድ ሰው ነው። የጀነት መሬቱ ከወርቅ የተሰራ እብነ በረድ ሲሆን የአፈሯን መዓዛ እንደ ሚስክ ያውዳል። ብሎኬቱ ከአልማዝና ከወርቅ ቅልቅል የተሰራ ሆኖ የብሎኬቱ ማያያዣም ዛዕፈራንና ሚስክ ነው። ጀነት እንደ ግዝፈቱና ስፋቱም ሁላ በውስጡም ትልቅ ቤተ መንግስት አለ። እዚያ ቤተ መንግስት ውስጥ ሲገባ በውስጡ ሌላ 70 ቤተ መንግስቶች አሉበት። በእያንዳንዱም ቤተ መንግስት ውስጥ 70 ውብ ቤቶች ይገኛሉ። እዚያ ውስጥ ያሉ ቤቶች ከከበሩ ድንጋዮችና ከአልማዝ የተሰሩ ሲሆን የእያንዳንዱ ቤት ቁመቱ ከመሬት እስከ ሰማይ ያህልና የጎኑ ስፋትም እንደዚያው ነው። በእያንዳንዱ ቤት 4000 መስኮቶች ይገኛሉ። እያንዳንዱ ቤት ውስጥም ከአልማዝና ከተለያዩ ማስዋቢያዎች የተሰሩ አልጋዎች ሲኖሩ ምንጣፋቸውም ከሐር የተሰራ ነው። ከአልጋው በስተቀኝና በስተግራ በኩል 4000 ከወርቅ የተሰሩ ወንበሮች አሉ። የወንበሮቹ እግሮችም ከቀያይ አንጸባራቂ አልማዝ የተሰሩ ናቸው። በዚያ አልጋ ላይ ብቻ 70 ፍራሾች ሲገኙ የእያንዳንዱ ፍራሽ መልኩ ይለያያል። የትኛውም ሌላኛውን አይመስልም። ለጀነቲቱ ባለቤት ከሐር የሆነና አረንጓዴ እጅግ ማራኪ ልብስ ተዘጋጅቶለታል። ለትከሻውም ከተለያዩ ከወርቅ አይነቶችና አልማዞች የተሰራ ጌጥ ተዘጋጅቶለታል። ለሰውየውም ለጭንቅላቱ ከወርቅ የተሰራ አንጸባራቂ ዘውድ ተዘጋጅቶለት በዚያ ዘውድ ላይም 70 ማዕዘናት ይኖሩታል። በእያንዳንዱ ማዕዘን ላይ አንዲት ድንቅ ጌጥ ትደረጋለች። ያች ድንቅ ጌጥ ምድር ላይ ብትወርድ የዱንያ ንብረት ተሰብስቦ የእሷን ዋጋ አያወጣም። ለእጁ 3 አምባሮች ይዘጋጁለታል፣ ከወርቅ፣ ከአልማዝ፣ ከሉል። እንደዚሁም ለእግሩና ለእጁ ጣቶች የወርቅና የአልማዝ ቀለበት ይዘጋጅለታል። እፊት ለፊቱም 10,000 አገልጋዮች ይሰለፋሉ። እነዚያ አገልጋዮች መቼም አያረጁም፣ ሁሌም ውብ ናቸው። እንዲህ እያልኩ ሳወራ ለወንዶች ሙስሊሞች ብቻ እንዳይመስላችሁ፣ ለሴቶችም ጭምር ነው። ለንግግር ይመች ዘንድ ነው በአንድ ጾታ የተጠቀምኩት። በቀይ አልማዝ የተሰራ ጠረጴዛም ይዘጋጃል። ያ ጠረጴዛም ስፋቱ 1.6 ኪሎ ሜትር ሲያህል ርዝመቱም እንደዛው ነው። የኪታቡ ነስ 1 ማይል ነው የሚለው ለእናንተ ይመች ዘንድ በኪሎ ሜትር ቀይሬዋለሁ። በዚያ ጠረጴዛ ላይም 70,000 ሳህኖች ሲኖሩ ሳህኖቹም ከወርቅና ከአልማዝ የተሰሩ ናቸው። በእያንዳንዱ ሳህንም 70 አይነት የምግብ አይነት ሲኖር የትኛውም ከየትኛውም ጣዕሙም መልኩም አይመሳሰልም። ምናልባት ያ ሰው ከነዚህ ምግቦች እየተመገበ ሳለ ድንገት ሊጎርስ በሆነበት ሁኔታ ላይ የተሻለ ምግብ ቢያምረው ያ በእጁ የያዛት ጉርሻ በቅጽበት ወደ አማረው የምግብ አይነት ትቀየራለች። እፊት ለፊቱም ኻዲሞቹ በእጆቻቸው ከአልማዝና ከወርቅ የተሰሩ ኩባያዎችንና ሳህኖችን ይዘው ይቆማሉ። በእነዚያ ኩባያዎች ኸምርና ውሃ አለበት። ኸምር ሲባል በአዱንያ ላይ እንደምናየው አስካሪ መጠጥ አይደለም፣ ሌላ አይነት ነው። አላህም ለሰውየው የ40 ሰው አቅም ይሰጠውና ከእያንዳንዱ የምግብ አይነት በሚገባ በልቶ ሲጠግብ ካዲሞቹ የፈለገውን አይነት መጠጥ ይቀዱለታል። ያን መጠጥ ሲያበቃ አላህም 10,000 እጥፍ የምግብ ፍላጎት ይከፍትበታል። አሁንም ልክ የቅድሙን ያህል ዳግም እየጣፈጠው ይመገብና ዳግም ይጠጣል። ምግቡንም ካበቃ በኋላ ከበር በኩል ግዙፍ የሆነ የወፍ መንጋ ይገባና በሰውየው ዙሪያ እያዜሙ እንዲህ ይላሉ። አንተ የአላህ ወዳጅ ሆይ እኔን ተመገበኝ፣ እኔ እኮ እንዲህ እንዲህ በተባለ በጀነት ማሳ ውስጥ እንዲህ እንዲህ የተባለን መጠጥ እየጠጣው ነው ያደግኩት። ከዚያም ሰውየውም ያማረውን እየመረጠ መብላት ይጀምራል። ጀነት ውስጥ 4 ጅረቶች ይገኛሉ። አንደኛው ንጹህ ውሃ፣ ሁለተኛው ወተት፣ ሶስተኛው ማር፣ አራተኛው ኸምር የማያሰክር። እነዚህን መጠጦች ሰውየው ከመጠጣቱ በፊት በመረጠው መጠጥ ላይ 4 መበረዣዎች ይበረዙበታል። አንደኛው ዘንጀቢል፣ ዝንጅቢል እንዳይመስላችሁ፣ ሁለተኛ ተስኒም፣ ሶስተኛ ካፉር። እነዚህን መጠጦች ሲጠጡ አላህ የተለያዩ መጠጦችን እንዲጠጡ ባይወስን ኖሮ ሰውየው በአፉ ኩባያውን ደቅኖ ይቀር ነበር ከጥፍጥናው ብዛት። ጀነት ውስጥ እጅግ በጣም ለቁጥር አዳጋች የሆነ የዛፍ ብዛት አለ። አንዷ ዛፍ የጥላዋን ስፋት 500 ዓመት ፈረሰኛ ቢጋልበው አያቋርጠውም። ያች ዛፍ ፍሬዎቿ ከቅቤ በላይ ለስላሳ ሲሆኑ ጥፍጥናቸውም ከማር ይበልጣል።
የጀነት ዛፍ ቅርንጫፉ ወደ ታች ያዘቀዘቀ ሲሆን ስሩ ደግሞ ወደ ላይ ነው። ፍሬዎቿን ለመቅጠፍ እጅግ ምቹ ናቸው። በአንዷ ዛፍ ላይ ብቻ 70,000 አይነት ፍራፍሬዎች ይበቅልባታል። እያንዳንዱ ፍራፍሬ ከሌላው በጣዕምም በመልክም ይለያያል። ሌሎች ዛፎችም ይገኛሉ። እነዚያ ዛፎች የተለያዩ የሐር ማጌጫ ልብሶችንና ሽቶዎችን ያበቅላሉ። ከነዚህ ዛፎች ውስጥ ደግሞ አንድ ግሩምና የግዝፈትን ጫፍ የደረሰች ግዙፍ ዛፍ ትገኛለች። ያች ዛፍ አንድ ፈረስ ጋላቢ 700 ዓመት ቢጋልባት ጥላዋን ማቋረጥ አይችልም። ከዛፏ ታችም ጅረት ይወርዳል። በዚያች ዛፍ እጅግ ብዙ ቅርንጫፎች አሏት። በእያንዳንዱ ቅርንጫፍ ስር ትላልቅ ከተሞች ይገኛሉ። የአንዱ ከተማ የጎኑ የቁመቱም ስፋት 1000 ማይል ያህላል። በእያንዳንዱ ከተማ መካከል ያለው ርቀትም የምስራቅና የምዕራብን ያህል ርቀት ነው። የሰልሰቢል ምንጭ ውሃም ከዚያች ዛፍ ውስጥ ነው የምትመነጨው። የዚያች ዛፍ አንዲት ቅጠል ብቻ እጅግ ብዙ ህዝቦችን ማስጠለል ትችላለች። ጀነት ውስጥ ሑረል ዐይኖችም አሉ። አንዲት ሑረል ዐይን በባህር ላይ ትንሽ ምራቋን ጠብ ብታደርግ ዱንያ ላይ ያለው ባህር በአጠቃላይ ማርማር ይል ነበር። የሷ አንድ ዘለላ ጸጉር ወደ ዱንያ ብቅ ቢል ኖሮ ከጸጉሯ ኑር ብዛት ፀሐይ ትደበዝዝ ነበር። በአጠቃላይ ስለ ሑረል ዐይን ተዘርዝሮ አያልቅም። ግን ደስ የሚለው ሙእሚን ሴቶች የሑረል ዐይኖች እመቤቶች ናቸው። በአጭሩ ይህን ያህል ስለ ጀነት ምንነት ከዳሰስን፣ እስቲ አሁን ደግሞ በር ላይ ያሉትን ሰዎች እናስገባቸው። እነዚህ ቁጥር ስፍር የሌላቸውና የቂያማ ዕለት እንግልት ያንቃቃቸው ሰዎች ልክ ጀነት ሲከፈት ሁሉም የወጣትነት ዕድሜው ላይ ይደረግና ወደ ተመደበለት የጀነት ስፍራ ላይ ያለምንም ግፊያ ያቀናል። ከዚያም ሁሉም ቦታ ቦታውን ከያዘ በኋላ ለሁሉም በሚሰማ መልኩ የጀነት ሰዎች ሆይ ቤቶቻችሁን ወዳችኋልን? የሚል ጥሪ ከወደ ላይ በኩል ይመጣል። የጀነት ሰዎችም አዎ ወላሂ ጌታችን የክብር ቤት ውስጥ አስገብቶናል፣ ከሷ ቅያሬም አንፈልግም፣ የጌታችንንም ጉርብትና ወደናል ይላሉ። ከዚያም አላህ እናንተ የጀነት ሰዎች ብሎ ይጠራቸዋል። እነሱም አቤት ጌታችን ክብር ይገባ ይላሉ። አላህም ወደዳችሁት ይላቸዋል። እነሱም እንዴት አንወደውም፣ ከፍጥረትህ ለማንም ያልሰጠኸውን ለኛ ሰጥተህናል ይላሉ። አላህም ከዚህ የተሻለ ልስጣችሁ ይላቸዋል። እነሱም ከዚህ የተሻለ ምን አለ ይሉታል። አላህም ውዴታዬን እናንተ ላይ አሰፍናለሁ፣ በፍጹም በእናንተ አልቆጣባችሁም ይላቸዋል። ከዚያም አክለው ጌታችን ሆይ ፊትህን ማየት እንፈልጋለን፣ ናፍቀንሃል፣ የእኛም ትልቁ ምንዳችን ያንተን ፊት ማየት ነው ይላሉ። ጀነት ውስጥ ዳሩ ሰላም የተባለች ቦታ አለችና አላህም ለዚያች ቦታ ጌጣጌጥሽን ይዘሽ ተዋቢ፣ ለባሮቼ ጉብኝት ቦታዎችሽንም አስውቢ ይላታል። ዳሩ ሰላምም ለጌታዋ ትዕዛዝ እጅ ነስታ ትዋባለች። ከዚያም አላህ ሕዝቡን ወደ ዳር ሰላም እንዲጠራ አንድን መልአክ ያዘዋል። ይህም መልአክ ከአላህ ዘንድ በመውጣት በማራኪና በተረጋጋ ድምፅ እናንተ የአላህ ወዳጆች የጀነት ሰዎች ሆይ ኑ ጌታችሁን ዘይሩት ብሎ ይጠራል። ያ አላህ፣ ያ አላህ። ከዚያም ሁሉም በተዋቡ ዙፋኖች ሆነው በነፋስ እየተንሳፈፉ ወደ ዳሩ ሰላም ይተማሉ። በሩ ላይም ሲደርሱ ከጌታችን የሆነ ሰላም በእኛ ላይ ይሁን ይላሉ። ከዚያም ይፈቀድላቸውና ወደ ውስጥ ይገባሉ። ከዚያም ከዓርሽ ታች በኩል መሲራ የተባለች ንፋስ መጥታ ታውዳቸዋለች። ከዚያም ወደ ውስጥ ዘልቀው ሲገቡ የጌታችንን የአላህን ዓርሽ ይመለከታሉ። ዓርሹ በኑር እያብለጨለጨና እያንጸባረቀ አሸብርቋል። ሰዎቹም ጌታችን ጥራት ይገባህ፣ አንተ የተቀደስክ ነህ፣ የመላእክትና የመንፈሱም ጌታ ነህ። ጌታችን አንተ የተባረክ ስትሆን የላክም ነህ፣ ፊትህን ግለጽልን እንይህ ይላሉ። ከዚያም አላህም ከኑር የተሰራውን ግርጆ ተገለጪ ይላል። ግርጆዋም ትገለጣለች። አንዱ ብርሃናማ ግርጆ ሲገለጥ ቀጣዩ ግርጆ ብርሃን የመጀመሪያው 70 እጥፍ ያህላል። አንዱ ግርጆ ሲገለጥ የብርሃኑ ድባብም አካባቢውን ሲያሸበርቅ ሰውም ኑሩን መቋቋም አቅቷቸው ስጁድ ሲደፉ 70 ግርጆች ይገለጣሉ። ይህን ጊዜ አላህ ብቅ ይላል። ሱብሓነከ ያ አላህ፣ ሱብሓነከ ያ መውላና። አላህን ሱብሓነሁ ወተዓላ ለማየት ይወፍቀን። እነሱም ልክ አላህን እንደተመለከቱትም ለረዥም ዘመናት ስጁድ ላይ ይደፋሉ። ስጁድ ላይ ሆነውም አንተ የተጠራራህ ነህ፣ ምስጋና ይገባህ፣ ጥራት ላንተ ለዘላለም ይገባህ። ከእሳት አድነህን ጀነትን አስገብተህናል። ምንኛ ያማረ ቤት ነው፣ መውደድን ሁሉ ወደናል፣ አንተም ውደደን ይላሉ። አላህም እኔም መውደድን ሁሉ ስለ እናንተ ወድጃለሁ። አሁን የሥራ ወይም የአምልኮ ጊዜ አይደለም፣ ነገር ግን ይሄ የደስታ ቅጽበት ነው። የፈለጋችሁትን ጠይቁኝ እሰጣችኋለሁ፣ የፈለጋችሁትንም ተመኙ እጨምርላችኋለሁ ይላችኋል። ይህን ጊዜ ምንም ሳይናገሩ በውስጣቸው አላህ ይህን ኒዕማ እንዲያዘወትርላቸው ይመኛሉ። አላህም የተመኛችሁትን ሁሉ እሰጣችኋለሁ፣ እንደውም በሰጠኋችሁ ያህል እጥፍ እደርብላችኋለሁ ይላቸዋል። ከዚያም ሰዎቹ በስጁድ የተደፋውን ጭንቅላታቸውን ሲያነሱ የአላህ ኑር ወደፊቱ እንዳይመለከቱ ያንጸባርቅባቸዋል። ከዚያም አላህም ባሮቼ፣ ጎረቤቶቼ፣ ምርጦቼ፣ ወዳጆቼ፣ ውዶቼ፣ ከፍጥረቴ ምርጦች፣ ታዛዦቼ እንኳን ደህና መጣችሁ ይላቸዋል። ከአላህ ዓርሽ ፊት ለፊት ከኑር የተሰሩ ሚንበሮች፣ ዙፋኖችና ምንጣፎች ይዘጋጁና አላህም ኑ እንደየክብራችሁ ደረጃ ተቀመጡ ሲል ጊዜ መጀመሪያ ረሱሎች ይመጡና በሚንበሮቹ ላይ ይቀመጣሉ። ከዚያም ነቢያቶች ይመጡና በዙፋናቸው ላይ ይሆናሉ። ከዚያም ደጋግ የአላህ ባሮች ይመጡና በተዘጋጀላቸው የክብር ቦታ ይቀመጣሉ። በመቀጠልም በፊት ለፊታቸው ከኑር የሆነና አንጸባራቂ ማዕድ ይዘረጋላቸዋል። ከዚያም አላህ ለአገልጋዮቹ ባሮቼን መግቧቸው ይላቸዋል። በመቀጠልም በእያንዳንዱ ማዕድ 70,000 ከወርቅና ከያቁት የተሰራ ሳህን ይደረደራል። በእያንዳንዱም ሳህንም 70 የተለያየ የምግብ አይነት ይደረግበታል። ከዚያም አላህ ብሉ ባሮቼ ይላቸዋል። ከዚያም በደንብ በሚገባ ከበሉ በኋላ ምግቡ በጣም ጣፍጧቸው እርስ በርስ አሁን የበላነው ምግብ እዚያ ጀነት ውስጥ ካለው ጋር ሲነጻጸር ያ ምግብ እንደ ህልም ነው ይባባላሉ። ከዚያም አላህ ለአገልጋዮቹ ባሮቼን አጠጧቸው ይላቸዋል። ሁሉም ልክ መጠጡን አጣጥመው ከጠጡ በኋላ እርስ በርስ አሁን የጠጣነው መጠጥ ጀነት ላይ ካለው ጋር ሲነጻጸር ያኛው እንደ ህልም ነው ይባባላሉ። ከዚያም አላህም ለኻዲሞቹ ባሮቼን አብልታችኋቸዋል፣ አጠጥታችኋቸዋል፣ አሁን ደግሞ ፍራፍሬ አምጡላቸው ብሎ ያዛቸዋል። ከዚያም የጥፍጥናው ስሜት የእግር ጥፍር ድረስ የሚደርስን አይነት ጣፋጭ ፍራፍሬ ያቀርቡላቸውና እሱንም በልተው ሲያበቁ እርስ በርስ አሁን የበላነው ፍራፍሬ ከጀነቱ ጋር ሲነጻጸር ያኛው ልክ እንደ ህልም ነው ይባባላሉ። አላህም ለኻዲሞቹ ባሮቼን አብልታችኋቸዋል፣ አጠጥታችኋቸዋል፣ ፍራፍሬም መግባችኋቸዋል፣ አሁን ደግሞ ልብስ አምጡላቸው፣ አስውቧቸው፣ አስጊጧቸው ይላቸዋል። ከዚያም ልብሶችንና የክብር ጌጦችን አምጥተው ያለብሷቸዋል። ይህን ጊዜ እርስ በርስ ይህ ልብስ ጀነት ውስጥ ካለው ጋር ሲነጻጸር ያኛው እንደ ህልም ነው ይባባላሉ። በዚህ ሁኔታ ሙእሚኖች እጌታቸው ዘንድ እየተዝናኑ ሳለ አንዲት ቀዝቃዛ ነፋስ ከወደ ዓርሽ በኩል ወደ እነሱ መንፈስ ትጀምራለች። መልኳ ከበረዶ በላይ የነጻ ሲሆን ቅዝቃዜዋ መዓዛዋን ይልቅ እንዲያውድ አድርጎታል። ሁሉንም በመዓዛዋ በማከናነብ ጠረናቸውን ሙሉ በሙሉ ትቀይረዋለች። ከዚያም ንፋሷ ፊት ለፊታቸው ላይ ያለውን ማዕድ ጠራርጋ በማንሳት ቦታውን ንጹህ ታደርገዋለች። ከዚያም ዳግም አላህ የፈለጋችሁትን ጠይቁኝ እሰጣችኋለሁ፣ የፈለጋችሁትንም ተመኙ እውን አደርግላችኋለሁ ይላቸዋል። ሙእሚኖቹም ያ አላህ እኛ ውዴታህን እንሻለን ይላሉ። አላህም እኔ ስለ እናንተ ወድጃለሁ ይላቸዋል። ይህ ጊዜ ዳግም በግንባራቸው ስጁድ ይወርዱለታል። አላህም ቀና በሉ፣ ዛሬ እኮ የምንዳ ቀን ነው እንጂ የዒባዳ ቀን አይደለም ይላቸዋል። ይህን ጊዜ የአላህ ኑር ፊታቸው ላይ እያንጸባረቀባቸው ኑር ሆነው ቀና ይላሉ። አላህ አያይዞም አሁን ወደ የቤቶቻችሁ ሂዱ ይላቸዋል። እነሱም ከአላህ ዘንድ ወደ የግዛታቸው ሊሄዱ ሲወጡ የሁሉም አገልጋይ በር ላይ መጓጓዣዎቻቸውን ይዘው ይቀበሏቸዋል። ከዚያም በ70,000 ውብ ውብ አጃቢዎቻቸው ታጅበው ወደ የግዛታቸው ያቀናሉ። ሰውየው ጀነትን ሲደርስም ከፍተኛ የሆነ አቀባበል ይደረግለትና ልክ ወደ ውስጥ ዘልጎ ሲገባ ሚስቱ ውዴ፣ በውበት በጌጥ በመዓዛና በብርሃን ተሸልመህ መጣህሳ፣ ዛሬ እንኳን አልላቀቅህም ትለዋለች። ይህን ጊዜ መላእክት አዋጅ፣ የጀነት ነዋሪያን ሆይ እስከ ዘላለም በዚህ ጸጋ ተደሳቾች ናችሁ በማለት ይጣራሉ። ከዚያም አንድ መልአክ በተለያዩ የክብር ልብሶች አሸብርቆ ይመጣና ጀነት መግቢያ ላይ በመቆም ለዘበኛው ወደ አላህ ወዳጅ ልገባ ፈልጌ ነበር፣ ትፈቅድልኛለህ ብሎ ሲያስፈቅደው፣ ዘበኛውም ወላሂ እሱን ደርሼው ማስፈቀድ እኔ አይቻለኝም፣ ነገር ግን ከዚህ ቀጣይ በር ላለው ዘበኛ መልእክትህን እንዳደርስልህ ልነግርልህ እችላለሁ ይልና ለቀጣዩ ዘበኛ ፍቃድ እንዲጠይቅ መልእክት ያስተላልፋል። ቀጣዩም ዘበኛ ለሚከተለው እያስተላለፈ መልእክቱን በ70 ዘበኞች አማካኝነት ሲወርድ ሲዋረድ የጀነቱ ሰውየው ጋር ካለው ዘበኛ ዘንድ ይደርሳል። ዘበኛውም ለሰውየው አንተ አላህ ወዳጅ ሆይ፣ የልቅና ባለቤት የሆነው የአላህ መልእክተኛ አንተ ዘንድ ሊገባ እያስፈቀደ ነው ይለዋል። ከዚያም ይፈቀድለትና መልአኩም ወደ ሰውየው ዘልቆ በመግባት ሰውየው ፊት ይቆምና ሰላም ባንተ ላይ ይሁን፣ አንተ የአላህ ወዳጅ፣ የልዕልና ባለቤት የሆነው አላህ ስለ አንተ ወዳጅ ሲሆን ሰላምታ ልኮልሃል ይለዋል። የሰው ልጅ ጀነት ውስጥ ሲገባ ሞት አያገኘውም እንጂ ቢያገኘው ኑሮ ያን ቀን በደስታ ፈንድቶ ይሞት ነበር። ረሱል ዓለይሂ ሰላቱ ወሰላም ጀነት ውስጥ ተቀምጠው ሳለ ጅብሪል ይመጣና ሙሐመድ ሆይ፣ ወንጀለኛ ኡመቶችህ ከሚቀጡበት የጀሃነም ክፍል ነው አሁን የመጣሁት። ኡመቶችህም ሰላምታ ልከውልህ አክለውም ሁኔታችን እጅጉን ከፍቷል፣ ቦታችን እጅግ ጠቦናል ብለውሃል ይላቸዋል። ረሱል ዓለይሂ ሰላቱ ወሰላም ጀነትም ገብተው ሁኔታችን አያስችላቸውምና ብድግ ብለው ዓርሽ ስር በመሄድ በግንባራቸው ተደፍተው አላህን በድንቅ ውዳሴ ያወድሱታል። አላህም ሙሐመድ ሆይ ራስህን ቀና አድርግ፣ ጠይቅ ይሰጥሃል፣ አማልድ ትማለዳለህ ይላቸዋል። እሳቸውም ያ አላህ፣ ከኡመቴ ወንጀለኞቹ ቅጣትህ በእነሱ ላይ ተፈጻሚ ሆኖባቸዋል፣ እባክህ አማልደኝ ይሉታል። አላህም ሙሐመድ ሆይ ያንተን አማላጅነት ተቀብያለሁ፣ ወደ ጀሃነም ሂድ፣ ላኢላሃ ኢላላህ ያለን ሰው ሁላ ከውስጧ አውጣ ይላቸዋል። እሳቸውም ጉዞ ወደ ጀሃነም ያቀናሉ። እዚያ ሲደርሱም የጀሃነም ወታደሮች አዛዥ የሆነው ማሊክ እሳቸውን ሲያይ ለክብራቸው ብድግ ብሎ ይቀበላቸዋል። እሳቸውም ማሊክ ሆይ ወንጀለኛ ኡመቶቼ እንዴት ናቸው ይሉታል። ማሊክም ምንኛ አስከፊ ሁኔታ ላይ ናቸው፣ ቦታዎችስ ምንኛ ጠቧቸዋል በማለት ያሉበትን ሁኔታ ይነግራቸዋል። ይህን ጊዜ ረሱልም ዓለይሂ ሰላቱ ወሰላም በሩን ክፈትና የጀሃነምንም ክዳን አንሳ ይሉታል። ማሊክም በሩን ከፍቶ ልክ የጀሃነምን ክዳን ሲያነሳ ኡመት ሁሉ የረሱልን ፊት ሲመለከት ያ ረሱላላህ፣ እሳት እኮ ቆዳዎቻችንን አቃጠለን፣ ጉበቶቻችንም ተቃጠሉ እያሉ በለቅሶና ጩኸት ቦታውን ይረብሻሉ። ከዚያም በረሱል ትዕዛዝ ከጀሃነም ላኢላሃ ኢላላህ ያለ ሁሉ እንዲወጣ ይደረጋል። ከጀሃነም ሲወጡ ልክ የደረቀ የእሳተ ገሞራ አለት ይመስላሉ። ከዚያም ሁሉም ከጀነት ጎን በምትገኘዋ ናህሩል ሐይዋን በምትባል ውሃ ውስጥ እንዲገቡ ይደረግና እዚያ ውስጥ ሲገቡ የጀሃነም ምልክት ከሰውነቶቻቸው ላይ ሙሉ በሙሉ ይወገዳል። ከዚያም ሁሉም ወደ ጀነት እንዲገቡ ሲደረግ ካፊሮችም ዋ ጥፋታችን፣ ምን ነበር እኛም ሙስሊሞች ሆነን በነበረ እያሉ ይጸጸታሉ። በመቀጠልም ነቢያቶች፣ ሙእሚኖች፣ መላእክቶች በጠየቁት መሰረት ለሁሉም የአማላጅነት ዕድል ይሰጠውና አላህም ለመላኢካዎች ወደ ጀሃነም ሂዱና የአንድ ዲናርን ያህል ኸይር ነገርን ያገኛችሁበትን ሰው ሁሉ ከሷ አውጡ ይላቸዋል። መላእክትም እጅግ ብዛት ያለውን ኸልቅ ከጀሃነም ያወጡና አላህ ዘንድ በመሄድ ጌታችን ሆይ ካዘዝከን አንዱንም ሳናስቀር አውጥተናል ይላሉ። አላህም ለመላእክት ወደ ጀሃነም ተመለሱና የዲናር ግማሽ እንኳን ኸይር ያለውን ሰው ሁሉ አውጡ ይላቸዋል። እዚህ ጋር ልብ እንበል፣ ሙስሊሞችን ብቻ ነው። መላእክትም እጅግ ብዙ ኸልቅ ከውስጧ ያወጡና ወደ ጀነት ያስገባሉ። ከዚያም ለአላህ ጌታችን ሆይ ካዘዝከን አንዱንም ሳናስቀር አውጥተናል ይላሉ። አላህም ወደ ጀሃነም ዳግም ተመለሱና የሰናፍጭ ያህል ኸይር ያለውን ሰው ከውስጧ አውጡ ይላቸዋል። መላእክትም እጅግ ብዙ ኸልቅ ከውስጧ ያወጡና ወደ ጀነት ያስገባሉ። ከዚያም ለአላህ ጌታችን ሆይ ካዘዝከን አንዱንም ሳናስቀር አውጥተናል ይላሉ። ከዚያም አላሁ ስብሓንሁ ወተዓላ እንዲህ ይላል፣ ነቢያቶች አማልደዋል፣ ሙእሚኖችም አማልደዋል፣ መላእክትም አማልደዋል። አሁን የቀረው የአርሐሙ ራሒሚን ሸፋዓ ብቻ ነው ይላል። በመጨረሻም ጀሃነም ውስጥ ምንም አይነት ኸይር ያልሰራን ሰው በአጠቃላይ ሙስሊም በመሆኑ ብቻ ከጀሃነም ያወጣቸዋል። ልክ ተቀጣጥሎ የጠፋ ከሰል ይመስላሉ ከጀሃነም ሲወጡ። ወዲያም ወደ ጀነት በራፍ ይወሰዱና እዚያ ጋር በምትገኘው ናህሩል ሐያዋን በምትባለው ውሃ ውስጥ እየተነከሩ ልክ ሉል መስለው ይወጣሉ። ከዚያ ውሃ ውስጥ ይወጡና በግንባሮቻቸውም ላይ አልጀሃነሚዩነ ዑተቃኡ ራሕማን ሚነ ናር ተብሎ ይጻፍባቸዋል። ጀሃነማውያን የአራሕማን ነፃ ወጪዎች። በመጨረሻም ጀነት ውስጥ ሁሉም ገብተው ዘለዓለማዊ ሕይወታቸውን ለዘላለም ማጣጣም ይጀምራሉ። ያ አርሐሙ ራሒሚን፣ አላህ የጀነት ሰዎች ያድርገን። አላህ ስብሓንሁ ወተዓላ በጀሃነም እሳት ሳይቀጣን የጀነት ሰዎች ያድርገን። ያ አላህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።